ፋኖ 24 ዝግጅታችን ተጀምሯል። ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? በዛሬው ዝግጅታችን የፋኖ አመራር የውሎ መረጃው ምን እንደሚመስል ያካፍለናል። እንድትከታተሉን በድጋሚ በአክብሮት እጠይቃለሁ። መልካም ሞላ ነኝ። በጣም አመሰግናለሁ ፈቃደኛ ስለሆንክ። ራስህን ለተመልካቾች አስተዋውቀህ ዛሬ ፋኖ ውሎ ምን እንደሚመስል መረጃዎችን አድርሰን።
እሺ፣ አመሰግናለሁ። እንግዲህ ከእልህ አስጨራሽ ትንቅንቆች ወይንም ከጀብዶዎች ፋታ አግኝቶ እና ቦዝኖ የማያውቀው የአናብስቶቹ መንደር እና የጀግኖች ቀዬ የሆነው የደጋዳሞት ምድር ዛሬም ልክ እንደ ወትሮው ልክ እንደ ትላንቱ ከአገዛዙ ዙፋን ጠባቂ ሰራዊት ጋር እልህ አስጨራሽ ትንቅንቅ ሲያደርግ ውሏል። እስካሁኗ ሰዓት ድረስም እልህ አስጨራሽ ትንቅንቁ ቀጥሏል። እንግዲህ ዛሬ ማለትም ታህሳስ 23 2017 ዓመተ ምህረት ከሌሊቱ 10 ሰዓት ተኩል ገደማ ነው ውጊያው የጀመረው። በተለይ የደጋዳሞት ብርጌድ ሶስተኛ ሻለቃ ወይንም ታዱ አንተነህ ሻለቃ መቀመጫ ነው ተብሎ የሚታሰበው በአገዛዙ ዙፋን ጠባቂ ሰራዊት ግምገማ መሰረት የዳማ ማርቆስ ቀጠና ነው። ስለዚህ ይሄንን ቀጠና ተቆጣጥሮ የጠላት የሚለውን ኃይል ለመምታትና ለመደምሰስ ያስችለኛል ብሎ ያሰበውን እቅድ ለማስፈጸም የአገዛዙ ዙፋን ጠባቂ ሰራዊት መኮንኖች ልክ እንደ ትላንቱ ከሽንፈታቸው መማር ስለማይችሉ ሰራዊቱን ወደዚህ ቀጠና ልከውት ዛሬ ከሌሊቱ 10 ሰዓት ተኩል ጀምሮ እስካሁኗ ሰዓት ማለትም ይህን interview እስከምሰጥበት 12 ሰዓት ድረስ አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ የቀጠለ ውጊያ ነበረ። በተለይ ቀጠናው ሰፊ ከመሆኑ አንጻር ውጊያዎች ሲካሄዱባቸው የነበሩ ቦታዎች አንደኛው አቅላት ወይቤ ቀበሌ አካባቢ ወደ ቁራፋፍ ወይንም ከዛ በታች ደግሞ ሁሉ አሳይና እስከ ዳማ ማርቆስ ባለው ቀጠና እጅግ ሰፋ ያለ ቀጠና ሰፋ ያለ ቦታ ነው ተይዞ ውጊያዎች ሲካሄዱ የነበሩት። እንግዲህ በዚህ አውደ ውጊያ ላይ ሽንፈት የዘወትር ተግባሩና ግብሩ የሆነው የአገዛዙ ዙፋን ጠባቂ ሰራዊት ዛሬም ልክ እንደ ትላንቱ የሽንፈትን ካባ ተከናንቦ ወደኋላ እንዲፈረጥጥ አድርገውታል አናብስቶቹ። ነገር ግን ይህ ሲደረግ ያለ አንዳች ተጋድሎ አይደለም፣ ለአስጨራሽ ትንቅንቅ ተደርጎ ይህንን ቀጠና ከሌሊት ጀምሮ ለመቆጣጠር አቅዶ ሲመጣ እንግዲህ ስቦ በማስገባት ወይም ስቦ በመምታት መርህ መሰረት ወደ ውስጥ ቀጠናውን ዘው ብሎ እንዲገቡ ከተደረጉ በኋላ እንግዲህ ጥፋት መገለጫው ውድመት ባህሪው የሆነው የአገዛዙ ዙፋን ጠባቂ ሰራዊት ወደ ዳማ ማርቆስ ከተማ ሲገባ ወይንም እንዲገባ ሲደረግ እንግዲህ ህዝብን እንደ ህዝብ በጠላትነት የፈረጀ ኃይል እንደመሆኑ መጠን እዚህ ቀጠና ውስጥ የሚገኝ ማንኛውም የንግድ ተቋም መኖር የለበትም ብሎ ስለሚያስብ ሳሙናዎችን፣ ሌሎች ሸቀጣሸቀጦችን ዘርፎ ነው የወጣው። ለዚህ አንድ ዋነኛ ማሳያ አሁን በአናብስቶቹ ተገርፎና ተለብልቦ ሲወጣ አንድ ከነመሳሪያው ሙቶ ከነመሳሪያው መሳሪያውም ገቢ የተደረገ አስከቱም ገቢ የተደረገ አንድ አገዛዝ ዙፋን ጠባቂ ሰራዊት ላይ ከሻንጣው ውስጥ የተገኘው ነገር አብይ ማስረጃ ነው። በጣም አስገራሚ የዓለም አቀፍ ማህበረሰብ እንዲያውቅ የምንረዳው የምንገጥመው ሰራዊት ምንም አይነት የመንግስትነት ስነ ልቦና የሌለው ሰራዊት ነው ብለን ስናስብ ወይንም ስንናገር ቀልድ ይመስላል። ነገር ግን ዛሬ እጅግ በጣም አስገራሚና ግልጽ ማሳያ አግኝተናል። ምክንያቱም የነው ነገር ቢኖር ሻንጣው ውስጥ የተዘረፈ ሳሙናና ሽቶ ነው የተገኘው። ይሄ እውነተኛ የአብይ አህመድ ዙፋን ጠባቂ ሰራዊት መገለጫ ባህሪ፣ የምንገጥመው ሰራዊትም ዘራፊ፣ ወንበዴ እና ቀማኛ ነው ብለን ስንናገርም የዓለም አቀፍ ማህበረሰብ ይህንን አይቶ እንዲረዳን ከመፈለግ አንጻር ዛሬ ይሄ እውነተኛ ማሳያ ነው። ስለዚህ ይህንን መሳሪያ ጨምሮ ሌሎች መሳሪያዎችን ገቢ ተደርጓል። በተለይ ግን ዛሬ አስገራሚው ነገር ከሰሞኑ የ25ኛ ክፍለ ጦር የሎጂስቲክ ክፍል ኃላፊ የሆነው የኮሎኔል ብርሃኔ ሁለት የቅርብ አጃቢዎች በክንደ ነበልባሏ ታዱ አንተነህ ሻለቃ ውጊያ በተካሄደበት ማለትም በታህሳስ 15 ጉጉብታ ላይ በተደረገበት ወቅት ሁለቱ አጃቢዎች ከነሙሉ ትጥቃቸው የጠላትን የስምሪት ቀጠና ለቀው ወደ ወገን ኃይል መቀላቀላቸው ይታወሳል። ዛሬ ደግሞ በተጨማሪ አንድ የአስር አለቃነት ማዕረግ ያለው የክፍለ ጦሩ ከክፍለ ጦሩ እስከሚገኝ 25ኛ ክፍለ ጦር የአንደኛ ሬጅመንት የሬዲዮ ኦፕሬተር ክፍል ኃላፊ የሆነው አንድ 10 አለቃ ማዕረግ ያለው ማለት ነው ገለታው አከለ የተባለ የዙፋን ጠባቂ ሰራዊት አባል ከነሙሉ ትጥቁ ከነ ሬዲዮ ከድቶ የጠላትን ስምሪት ቀጠና ወጥቶ ዛሬ ወገንን ተቀላቅሏል። ሌሎች ተጨማሪ ሁለት የዙፋን ጠባቂ ሰራዊትም የጠላትን የስምሪት ቀጠና ለቀው ዛሬ በወገን ኃይል ቁጥጥር ውስጥ ገብተዋል፣ ወይም ወገን እየተንከባከባቸው ይገኛል። ስለዚህ ምንም አይነት መስዋዕትነት ሊከፍሉለት የሚገባ ወይንም የሚችል ጦርነት እንዳልሆነ ስላወቁ ዛሬ ህይወታቸውን ለመጠበቅ ሲሉ እንግዲህ ከነሙሉ ትጥቃቸው ጠላትን ከድተው ወደኛ ተቀላቅለዋል። ከዚህ ውጭ ግን በጣም እጅግ በጣም በርካታ የአገዛዙ ዙፋን ጠባቂ ሰራዊት ሙትና ቁስለኛ ሆኖ አሁን እግሬ አውጪኝ በመሮጥ ላይ ነው የሚገኘው። እንግዲህ አናብስቶቹ ደግሞ እግር እግሩን እየተከተሉ ወገብ ወገቡን እያሉት ነው። እንግዲህ የሚተማመነው እንደ ፍልፈል ወደ ቆፈረው ጉድጓድ መመሸግ ነው። እንግዲህ ወደ ፈረሴት ከተማ ዳማ ማርቆስ ዛሬ ለሁለተኛ ጊዜ ነው እንግዲህ 25ኛ ክፍለ ጦር ተመልሶ ከገባ በኋላ ለሁለተኛ ጊዜ ነው ተገርፎ የወጣው። ባለፈው ታህሳስ 5 2017 ዓ.ም እንግዲህ ይህንን ቀጠና ለመቆጣጠር አቅዶና አልሞ ሲመጣ ይህንን ስምሪት በበላይነት እንዲመራና እንዲያስተባብር የመጣው አንድ ተመስገን አበበ የተባለ ፖሊስ እና ሁለት ተጨማሪ ሚኒሻዎችን ተደርጎ ሌሎች ዙፋን ጠባቂ ሰራዊት አባላትም እንዲ ሆኗል። ዛሬ ደግሞ ሽንፈት የማያስተምረው እና እርም የማይሆነው ያገዛዙ ዙፋን ጠባቂ ሰራዊት ደግሞ ተጨማሪ ሽንፈትን ተከናንቦ አፍሮና የሽንፈትን ካባ ደርቦ አጎንብሶ አቀርቅሮ እንዲመለስ አድርጎታል። ነገር ግን ይህንን አልፈቅድለት ብለው ዛሬ በቁም ሰዎችን መማረክ ወይንም ጠላትን መማረክ ብቻ ሳይሆን ዛሬ አስክሬንም ጭምር ተማርኳል። ጀርባው ላይ ባለው ሻንጣ ውስጥ የደበቀው የንጹሐን አማራዎችን ሀብት ንብረት ነው። ሳሙና፣ ሽቶና ሌሎች ሸቀጣሸቀጦችን ዘርፎ ሲሄድ የነበረ ኃይል ተደምስሶ ግን ሁለት ንጹሐንን ደግሞ አግዞ ይዞ ሄዷል። አማረ ቀለሙ እና እንዳለው ውቤ የተባሉ ሁለት ንጹሐንን ደግሞ ያለአንዳች ጥፋት ያለአንዳች እንቅስቃሴ ሰላማዊ ኑሯቸውን እየኖሩ ባለበት ወቅት አገዛዙ አፍኖ ወይም አግዞ ይዟቸው ሄዷል። ተጨማሪ ደግሞ እንግዲህ ጠላት የመጣው አማራ የሆነውና የአማራ የሆነውን ሀብት ንብረት የማውደም ዓላማና ተልዕኮ ይዞ እንደመጣ ይታወቃል። እንግዲህ አንድ ምንም ሀብት ንብረት የሌላት አንድ አቅመ ደካማ እናት ነበረች። የእሷን ፈረስም ቤት እዛው አግኝተውት ገድለውት ሂደዋል። እንግዲህ ጠላትነታቸው በዚህ ልክ ነው። እኛን ብቻ ሳይሆን የእኛ የሆነውን ጭምር ለማጥፋት የመጣ ጠላት ነው ስንል በዚህ ልክ ማሳያዎች ስላሉን የተግባር መገለጫዎች ስላሉን እንጂ እንዲሁ በዘፈቀደ ለፖለቲካ ግብዓት ማሟያ የምናወራው ጉዳይ ሆኖ አይደለም። እስካሁን ሰዓት ድረስ እልህ አስጨራሽ ትንቅንቅ እየተደረገ ነው። Active ውጊያዎች አሉ። ስለዚህ ተጨማሪ ድሎች መመዝገባቸው አይቀሬ ነው። በቀጣይ የመረጃ ሰዓታችን ደግሞ ሌሎች ተጨማሪ መረጃዎችን ከነሙሉ ሰብአዊና ቁሳዊ ኪሳራዎች በተሟላ መልኩ ለመግለጽ እንዲያስችለን ነገ የምንገናኝ ይሆናል።
ከልብ አመሰግናለሁ መረጃዎችን ስለገለጽክልን። እናንተም ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። መልካም ሞላ ነበርኩ። ጤና ይስጥልኝ።